የሕዝቦቿ እሴትና እውቀቶች ሁሉ ከራስ አልፈው ለዓለም ችግሮች የመፍትሄ ጎዳናዎችን የማመላከት አቅምም እውቀትም ያላቸው ሀገር። ነገር ግን በተለያዩ ሁኔታዎችና ምክንያቶች ለራስ እውቀትና ብቃቶች ክብር ሰጥቶ ወደ ውስጥ ከማየት ይልቅ የባዕዳንን እጆች በመሻት ምክንያት የሕዝቦቿን ጠንካራ እውቀቶችን ሸክፋ ሳለ የያዘችውን ዘንግታ ከሌሎች ስትሻ የዘለቀች ሀገር ኢትዮጵያ። ፈጣሪያቸውን ተረድተው ፍጥረትን ተገንዝበው በምክንያት የሚኖሩት የኢትዮጵያውያን ብሔር ብሔረሰቦች የመኖር ስርዓትና ምግባሮችን ተዘዋውረን ስንዳስሰው ከሳይንስም ከዝማኔም የተሻገሩ ትውልዶች የተቀረጹባቸውን ከችግርም ከመከራዎችም የዘለሉ ሰፊ ህዝባዊ እውቀቶችን ማስተዋል ይቻላል። እንዲህ አይነቶቹን ህዝባዊ እውቀቶች መረዳት የቻሉና ለራስ ክብር የሰጡ እሳቤዎች ሲገኙ ከራስ አልፎ ለዓለም ሁለንተናዊ ችግሮች መፍትሄ መስጠት የሚችለው የኦሮሞ ህዝብ የመኖር ምግባር የማንነቱ አካል የሆነው የገዳ ስርዓትን ለዓለም ማበርከት ችሏል። ከባዕዳን ናፍቆትና ባዶ ክብር ወጥተን ወደ ራሳችን ጓዳ ማየት ሲቻለን ደግሞ ልክ እንደ ገዳ ስርዓት ጥንካሬና ብርታት ሁሉ ኢትዮጵያውያን ብሔር ብሔረሰቦች እንደ ማንነታቸው እንደ እሴቶቻቸው ሁሉ ትውልዶችን የቀረጹባቸው የኖሩባቸውን እውቀቶች ማግኘት ይቻላል። ለእንደዚህ አይነቶቹ እውነቶች ማሳያ ከሆኑት የኢትዮጵያውያን የአባቶችና የእናቶችን የእውቀትና የምክንያታዊነት መመዘኛ ልኬት እሴቶች ባለቤት የሆነውን ሕዝብ የኢትዮጵያዊውን የሀላባን የመኖር ምግባሮችን እንቃኛለን። ዛሬም እርጋታና መስከንን የተላበሰ ትውልድን ገንብቶ የሚታየው የሀላባ ሕዝብ ልክ እንደ ሌሎቹ ኢትዮጵያውያን ብሔር ብሔረሰቦች ሁሉ ተወራራሽ፣ ተመሳሳይና ተቀራራቢ የሆኑ የመኖር ፍልስፍናዎችን ሰንቆ ይገኛል። ከወንድም ሕዝቦቹ ጋር በአብሮነት በገነባት ሀገር ላይ ልክ እንደ ሌሎቹ ወንድም ሕዝቦች እሴቶቹ፣ እውቀቶቹ፣ ብሂሎቹም ሁሉ ትኩረት ቢነፈጉም እርሱ ሀላባ ግን ትውልዶችን ቀርጾ በምግባር ኖሯል። ሀላባ ትውልድን በቀረጸበት ሕዝባዊ እውቀቱ የፈጣሪም የፍጥረትም ሕግጋትና ክብሮቹ ሁሉ እንደተጠበቁ ሆነው ሰው ከልጅነት ጀምሮ በዕድሜ እርከን ኃላፊነትና ግዴታዎችን ተላብሶ የሚያድግበት የኦገቴ ስርዓት ዋነኛው ማዕቀፉ ነው። ሀላባ በኦገቴ ስርዓቱ ትውልዱን ሲቀርጽም የነቀታ ስርዓት ክዋኔዎች ቀዳሚውን ድርሻ ይይዛሉ።
ነቀታ በሀላባ ብሔረሰብ ማንነቱ ማንነት ሆኖ መኖር ከጀመረበት ጊዜ ጀምሮ በባህል ሲተዳደርበት የነበረ ሴራው አሃዱ መነሻ ትውልዱን ወጣቱን የሚያስተምርበት የመጀመሪያው ተቋም ነው በሀላባ ብሔረሰብ ነቀታ። እነዚህ ነቀታ ላይ የሚሰባሰቡ ግርዘኞች ናቸው። እድማቸው ከልጅነት ወደ አዋቂነት ሊሸጋገሩ ሲሉ በዛ interval ላይ ግርዘት ይፈጸማል። ግርዘት ሲፈጸም የራሱ የሆነ መልእክት አለው። የራሱ የሆነ የመረጣ ሰዓት አለው። የራሱ የሆነ የአፈጻጸም ስርዓት አለው። ይሄ ሆኖ ከሆነ በኋላ ግን የግርዘት የቁስለት ጊዜያቸውን ካጠናቀቁ በኋላ 6 ወር ሙሉ ነቀታ ceremony ላይ ይቆያሉ። ይሄ ነቀታ ceremony 6 ወር ሙሉ ማሰልጠኛ ተቋም ላይ ይቆያሉ ብለን ነው የምንወስደው እኛ።
ነቀታ ማለት ያው ልጆች በህፃንነት እድሜያቸው ያደጉበትን ጎረቤታቸውን ምናቸውን ዘመድን ቤተሰብም አድርጎ የሚያዩት ከዛ ከህፃንነት ወደ ወጣትነት ኃላፊነት ወደ መሸከም በሚሸጋገሩበት እድሜ ላይ ነው የሚገረዙት። ጦር ከማን ነው ይባላሉ። በዛ ሰዓት ሲገረዙ በአንድ ወቅት ላይ ነው የሚገረዙት። ከዛ ከግርዘኝነት ቁስላቸው ሻል ብሏቸው ሲነሱ የነቀታ ጥላ አለ ወይ ዋርካ ወይ ግራር ነው የሚሆነው። እዛ ጥላ ስር ሄዶ ስም የሚሰጣጡበት የራሳቸውን ባህል ጎሳቸውን ስርዓት አለው። ያ የነቀታ ስርዓት የኦገቴ ስርዓት ይባላል።
ይህም በትውልድ ዑደቱ ውስጥ የመሪነትን ድርሻ፣ የታላቅን ክብር ብሎም የአብሮነትን በጋራ ተከባብሮ የመቆምን ምግባሮች የሚማሩበት ሂደት ነው።
አላባ ሴራ አለው፣ ስርዓት ነው። አላባ ባህል አለው፣ ስርዓት ነው። ይሄ መሪ አለው፣ ወማ ነው፣ በወማ ይመራል። ወደ ጎሳዎች ስትወርድ ጎሳ ዳኛ ይሆናል። የሰብ ጎሳ ዳኛ ይሆናል። የቤተሰብ ዳኛ ይሆናል። ታላቁን ተከትሎ በዳኝነት ስርዓቱ በሚፈቅዱ መልክ የሚደራጅ ነው። ነቀታ ወማ አለ። መጀመሪያ ነቀታ ሲሰየም ወማ ነው የሚሰየመው። የነቀታው መሪ ሲሰየም ከዛ በኋላ የእሱ ካቢኔዎች ይሰየማሉ፣ ግርዘኞቹ። ይሄ በስርዓቱ በባህሉ የማ ጎሳ የማ ቤተሰብ ምን አይነት ስም ወማ፣ ቡረጎ፣ ሄለሞ፣ ሲፍቾ እያለ የሚሰጡ ስሞች አሉ። ስሞቹ የሱልጣን እርከንም ነው በራሱ። ይሄን ስም ከወሰዱ በኋላ እያንዳንዱ የሚፈጽሙት ባህሉን ነው። ታላቅ እንዴት እንደሚከተሉ፣ ወማ አለ፣ ወማ እንዴት እንደሚከተሉ፣ የወማ ትእዛዝ እንዴት እንደሚከበር፣ ጨዋታዎች እንዴት እንደሚፈጸሙ፣ ሲጣሉ እንዴት እንደሚያስታርቁ፣ ሲጋጩ እንዴት እንደሚያስታርቁ፣ ሲያጠቁ ሌላውን ደግሞ በህብረት ሄዶ እንዴት እንደሚያጠቁ። ይሄኛው አንዱ ጋር ያለው የግርዘኛ ነቀታ ceremony ሌላ ጋር ያለው ደግሞ ነቀታ ceremony አለ። በዚሁ ብሔረሰብ ራሱ ሆኖ ሄዶ ያጠቃሉ። ያው የልጅነት መጠቃቃት ማለት ነው። ይሄ ደግሞ የዚህኛው ጥንካሬና የዚህኛው ጥንካሬ ጭምር የሚለይበት፣ ይሄ የሚደረገው checking ኡ ነገ ጠላትን ጭምር ሲገጥመው እንዴት መከላከል እንደሚችል አባቶች የመጡበት ሂደት፣ አንዳንድ ጊዜ ቆም ሲሉ ሲቸግራቸው ትላልቅ አዋቂ ሽማግሌዎችን ጭምር proof እንዲያደርጉላቸው ጭምር ያደርጋሉ በሚቸገሩበት area ላይ።
የነቀታ ስርዓት ማለት ያው የኦገቴውን ስርዓት በሚገባ ለመከወን መንደርደሪያ ሆኖ ያንን እውቀት የሚያገኙበት በጨዋታ፣ ጭፈራ፣ ትግል፣ የጦር ውርወራና የዱላ ውርወራ፣ እንደገና ከራሳቸው ጋር ተመሳሳይ የሆኑ ጎሳዎችን ከቀበሌያቸው ከአካባቢያቸው ወጣ ወጣ ብሎ ሄዶ ተሰብስቦ የሚተዋወቁበት፣ ከዛ ደግሞ ሌላ ራቅ ካለ አካባቢ ጎሳ ጋር ግጭት ቢኖር ምን ቢኖር ደግሞ እነዚህ አንድ ላይ ሆኖ አንድነት ፈጥሮ በምን መልኩ መከላከል እንዳለባቸው የሚለማመዱበት።
በዚህ ሂደት ውስጥ የስም አሰጣጥ ሁነቱ በራሱ ሀላባ ተግቶ በመስራትና በራስ ወዝ በራስ ጥረት ሀብትና ጥሪትን አፍርቶ መኖርን ያስተምራል።
የስም አሰጣጡ ራሱ እዛ ነቀታ ጥላ ላይ ሲወጣ መጀመሪያ ወማ ነው የሚወጣው። ወማ ካልወጣ ሌላ ሰው ቢሄድም ስም መስጣትም መውሰድም አይችልም። መደብ ይሰራል። በጥላዋ ስር ላይ ዋርካ ልትሆን ትችላለች እዚች። ከዛ የሄዳ ሌላ የሄዱ ግርዘኞች በሙሉ እዛ ነቀታ የሄዱና ስም ስጠኝ ነው የሚሉት። ወመ ሱማ ድላ ማዲ አሶ ይላሉ። ያው ድልና ምቾት ይስጥ፣ ለኛ ስያሜ ስም ስጠን ብሎ ይጠይቃሉ።
በስም ይፋለማሉ፣ ውድድር ያደርጋሉ። እኔ ነኝ፣ ለእኔ ይገባኛል። ለምሳሌ እንበልና ቡረጎ የሚለው እኔ ነኝ የሚገባኝ ሲል፣ ቡረጎ ማለት ብዙ ቅቤ ያመረተ፣ ብዙ ቅቤ ያለው፣ ብዙ ሀብታም የሀብት ቤተሰብ ያለው ሰው ሲሆን እኔ ነኝ አሸናፊ፣ እኔ አሸናፊ በምን ያስቆጥራል። ስሉባኒ ሲወስድ ጊደር ነው፣ ሰፊ ጊደር፣ ብዙ ጊደር አለኝ ለኔ ቤተሰብ፣ ይሄ ስም ለኔ ነው የሚገባው። ወማው ይዳኛል። ይዳኝና ይሄ ቆጠራ ሁሉ ተደርጎ የመጨረሻ ሙርቴ ይሰጣል ወይም ውሳኔ ይሰጣል። ውሳኔ የሚሰጠው ወማ ነው።
ብዙ በሰዓቱ የወተት ከብቶች በብዛት ያሉት ወይንም ያው እየታለቡ ያሉ ላሞች በብዛት ለአባትየው ያሉት ልጅ ቡረጎ ተብሎ ያን ስም ይወስዳል። ክርክር ሲወጣ ከብቶቹን ያስቆጥራል። ወተት አሁን እየታለቡ ያሉ ከብቶች ይቆጠሩና በብዛት የሚታለቡ ከብቶች ያሉት ሰውዬ ልጅ ቡረጎ ይባላል። ዳጠጎ የሚባል ስም አለ። ይህ ዳጠጎ ደግሞ ማር ነው፣ በማር ነው፣ በማር ነው። እሱ ማር ብዙ የማር ቀፎ ያሉት ሰውዬ ልጅና ሁለቱም ማር አለን ካሉ ቀፏቸው ይቆጠራል። ብዙ የማር ቀፎ ያሉት ሰውዬ ዳጠጎነት ስም ይሰጠዋል።
ነቀታ የመሪነት፣ የታላቅነት፣ የአብሮ መቆምና መከባበር ብሎም የስራ ክብርን በማስተማር ሂደት ውስጥ ከማጠንጠን በተጨማሪ የዴሞክራሲያዊ አካሄዶች ልምምዶችና በሂደት ውስጥ በዕድሜ እርከናቸው ለሚደርሱበት ህዝባዊ ኃላፊነት ብቃትና ምግባር እንዲኖራቸው የመቅረጽ ሂደት ነው።
ትውልድ በዚህ መልኩ በዕድሜ እርከን ህዝባዊ ግዴታና ኃላፊነቱን እየተማረ ሲሄድ፣ ከዚሁ ጎን ለጎን ደግሞ ችግርንም ሐዘንንም ደስታንም ሆነ መኖርን ሁሉ በአብሮነት ተጋርቶ የመኖር ብሂልን እውን አድርጎ ተግብሯል። ለዚህም የሀላባ ኦገቴ ስርዓት አካል ከሆኑት ሰፊ የመደጋገፍና መተጋገዝ ስርዓቶች ውስጥ የሚሻራ ስርዓት ሌላኛው ህዝባዊ እውቀት ነው።
የሀላባ ህዝብ አጠቃላይ ሂደቱን፣ ኑሮውን፣ ችግሩንም፣ ድሎትንም፣ ሀዘንና ሰርጉንም ጭምር በጋራ እያስተላለፈ ባለበት ጊዜ በጥሩም ሆነ በመጥፎ የሚከሰቱ ነገሮችን የሚመራበትና shape የሚያደርግበት አንድ ትልቅ ደንብ ጭምር ያለው ወይም ሴራ የሚላለው የሀላባ ኦገቴ ስርዓት አለ። ሁላችን ብንተጋገዝ የትኞቻችን ችግር ውስጥ የሚኖር ሰዎች አንኖርም። ስለዚህ ስንኖር ሰዎች እንደመሆናችን መጠን አካሎቻችን ናቸው፣ የኛው ናቸው፣ ከኛ ወጡ ናቸው። እኛን ደግሞ በዚህ መልኩ ሲያደርገን ፈጣሪም ጭምር ለነሱ ይህን ሲያመጣ እነሱን ብቻ አይደለም እየፈተነ ያለው፣ እነሱን ብቻ አይደለም እያየ ያለው፣ እኛንም እየፈተነ ነው። ነገ ለሰማይ ቤትም ጭምር የሚሆን ነገር አሁን እያየን ካለፍን ከመውቀስና ከመጠየቅ የሚያድን ስላልሆነ ዛሬው እነዚህን ሰዎች ከችግር ብናወጣ የነገ የሰማይ ቤታችን ችግር እኮ አንዱ ምን ሰራ የሚለው ነገሮች መልስ የሚያገኙበት አግባቡ ነው። በሁለቱም በኩል በምድርም በሰማይም ጽድቅ ነው። ምክንያቱም እነዚህ ሰዎች ሲቸገሩ ብቻ ማየት ሳይሆን ከችግር ማውጣቱ ትልቅ ጽድቅ ነው። ይህም ብሎ እውቀት በነበረበት፣ ሃይማኖታዊ ትምህርት በነበረበት፣ ሳይንሳዊ ትምህርት በነበረበት ቁጭ አሉና ይሄ ነው እኔ የሚያኖረኝ። እኔ የሚኖረው ጠንካራ ጠንካራው ብቻ ተለይቶ አይደለም የሚኖረው። ጠንካራው ደካማ አንድ ላይ ነው የሚኖረው። ሲኖር ግን እንዴት ነው መደጋገፍ የሚችለው የሚለው፣ ድሃና ሀብታም እንደሚኖረው ሀብታሙ ድሃውን እንዴት መደገፍ እንዳለበት፣ ጤነኛው ጤናውን ላጣ ሰው እንዴት መደገፍ እንዳለበት፣ የተቸገረው ያልተቸገረው እንዴት መርዳት እንዳለበት በዚህ አሉና ምሻላን ዘየዱ።
ሀላባ ሴራ ኦገቴ ማለት በ2 ወር፣ በ3 ወር እንደ ችግሩ አጋጣሚ በድንገትም ሁለት ቀበሌ ወይም ሁለት ጎሳ ብሔር ሲጋጭ በድንገትም ይሰበሰባል። ቋሚ ግን በ2ም ወር በአንድም ወር ይሰባሰባል። በአጠቃላዩ ሌላ ደግሞ የቤት ቤት እንትን አለ፣ እንደ ሲዴ የሚባል ወደ 40 50 የሚሆነው የተለያየ ጎሳ አለ። ሲዴ፣ ሰፋቶ፣ ጦሮምቦራ፣ ዳሪሞ፣ ወሸርምነ ብዙ አለ። እሱ በራሱ ኦገቴ ነው የሚሰበሰበው። በየ15ቱ ይሰባሰባል ችግር ከሌለ።
ማህበረሰቡ በየደረጃው ችግሮችን በጋራ የሚሻገርባቸውን ህዝባዊ እውቀቶችን ኖሮባቸዋል።
ኦገቴ በየደረጃው የሚካሄድ ነው። ደረጃዎቹ የተለያዩ ናቸው። ለምሳሌ አንድ ብሔረሰብ ብሔረሰብ እስከሆነ መጠን ድረስ ውስጡ ላይ በርካታ ጎሳዎች ይኖራሉ፣ ሰብ ጎሳዎች ይኖራሉ። ከዛ ደግሞ ቡድኖች ጭምር ይኖራሉ። እነዚህ ቡድኖችም ሰብ ጎሳዎችም ጭምር በኦገቴ ceremony ችግሮቻቸውን ይፈታሉ፣ ችግሮቻቸውን ይካፈላሉ። ችግር ብቻ ሳይሆን ድሎትንም ጭምር ይካፈላሉ እና አባሎቻቸውን ከጥቃትም ሊከላከሉ ከሆነ፣ ሌሎች ነገሮችም እንትን ሊያደርጉ ከሆነ እየተሰባሰቡ የሚወያዩበት፣ እየተሰባሰቡ ችግሮቻቸውን የሚፈቱበት፣ የጋራ አቅጣጫ የሚይዙበት፣ የቀጣይ አቅጣጫ የሚያስቀምጡበት፣ ልጆቻቸውም ጭምር በዛ ሂደት እንዲያልፉ እየቀረጹ የሚሄዱበት አንዱ ትልቁ እሴት የኦገቴ ስርዓት ነው ሀላባ ላይ።
ኦገቴ ማለት የሆኑ ሰው ሲቸገር ሚሻላ የሚባል ነገር አለ። እኔ ምናልባት የእኔ ቤተሰብ ውስጥ 10ም 15ም ቤተሰቦች ይኖራሉ። እነዛ ውስጥ ሲቸገሩ እኔ በመጀመሪያ ደረጃ አባቴን፣ አጎቴም፣ ወንድሞቼ፣ አጎቴ ልጆችም ተሰብስቦ በዚህ መካከል ያለውን አቅመ ደካማ የሆነው ወይ ዕዳ መጥቶበት መሬት እንዳይሸጥ፣ ራብ እንዳይዝ፣ እንደገና ትዳር መስርቶ ከአቅሙ በላይ ከሆነ ትዳርን ገበራ የሚባል ነገር አለ። ያንን የማይችል ከሆነ፣ የልጅቷ ቤተሰቦች ሰጥቶ አቅሙ የማይችል ከሆነ እኔ ዳኛ ነኝ፣ የቤተሰብ ዳኛ ነኝ። ለእኔ መጥቶ ይነግራል።
እኔ የእሱም ቤተሰቦች የእኔም ቤተሰቦች ሰብስቤ ሚሻላ አምጡ ብዬ እኔ የራሴን በሬ ከራሴ አንድ ወይፈን ወይ ግደር ወይ በሬ ሰጭቼ ሌሎችንም አሰባስቤ ሚሻላ እሰጣለሁ። በዛም አቅሙ እዳው ከዛም በላይ ከሆነ ወደ ጎሳ ወስዳለሁ። የጎሳ ዳኛ ስለሆንኩ ጎሳዎችን ሰብስቤ መሬት እንዳይሸጥ፣ እዳው ሳይከፍል ቀርቶ እንዳይታሰርና መንግስት ጋር እንዳይጣላ እናደርገዋለን። ኦገቴ ማለት ነው።
ሚሻላ የሚባለው ሴራ ከቤተሰብ ይጀምራል። አንድ ሰው ቤተሰብ ሁኔታ የሚሆን ድሃ ሲሆን ወይም ችግር ሲያጋጥመው እርስ በራሱ የሚረዳዳበት ባህል ነው። ሚሻላ ሲባል በአንድ ቤተሰብ መጀመሪያ ላይ ቤተሰቡ አባላት አጎት፣ አያት፣ ወንድም ተሰብስቦ ለዚህ ሰውዬ መርዳት የሚችሉትን ይረዳሉ። ከአቅማቸው በላይ ሲሆን ለጎሳ ማህበረሰብ ለዛው ቤተሰብ ይነግራሉ። ከዛ በኋላ ያ ቤተሰብ ተነጋግሮ በአቅሙ ልክ ይደግፋል። እንደዚህ እያለ ወደ ብሔረሰቡ የሚሄድበት ሁኔታ ነው ያለው።
እነዚህ መሰል እውቀቶች በተለይም ዛሬ ላይ ሀገር የጀመረቻቸው የዜግነት አገልግሎት የመሰሉትን ህዝባዊ መደጋገፎች በኦሮሞ የገዳ ስርዓት ውስጥ ተካቶ እንደሚታየው ሁሉ የሀላባ ህዝብም የዚህ መሰሉ እውቀት ባለቤት ሆኖ ይታያል።
ወደ ሴቶች ስትሄድ ረንዲሶ ይላሉ። ሴቶች በቤተሰብ በጎሳ ደረጃቸው በማንነታቸው ዞሮ ማንም ሳይከለክል የሚለቅሙበት አለ። ለቅሞ የችግሮቻቸውን መውጫ የሚሆን የሚሰበስቡበት ሪበና ይላሉ። አሁን ሪበና ድንገት በሆነ ነገር ክስተት ተደረሰበት immediately ግደር የሚሰጥበት ወፍ የሚሰጥበት ታቃቁሟል። ማቋቋሚያ ነው በራሱ። እችኛ ደግሞ ሚሻላ ብሎ ወጧት። ሚሻላ በቃ ተወርዋሪ ነው። በገንዘቡም ተወርዋሪ ነው፣ በጉልበቱም ተወርዋሪ ነው፣ በእርሻ ስራውም፣ በበቆሎ ስራውም፣ በአረሙም፣ በአልባሳቱም ይሁን በየትኛውም ተጋግዘህ ያን ሰው ያን ቤተሰብ በቃ አሁን ቅርብ ጊዜ የኛ ሚሻላ ተሞክሮ ይመስለኛል ሀገር እንደ ሚሻላ ወስዳ እየሰራችው ነው። የዜግነት አገልግሎት እየሰጠ ነው። በጠቅላይ ሚኒስትሩም ተጀምሮ ድሃዎች በሚያፈስ ቤት በሚዘንብባቸው ቤት ወጥቶ ጥሩ ቤት እየተቀየሩ ያሉበት ይሄንን የዛሬ መዓት ዓመታቶች ወደ ኋላ ስንሄድ አላባ ሲጠቀምበት ነው። ይሄ ማንነታዊ መሰረት የዜግነት መሰረት በደንብ መያዝ አለበት። አምላካችን አምላክ ጠቅላይ ሚኒስትሩ ከመጡ በኋላ አዲስ አበባ ላይ እነዚህ ከድሃ ቤቶች ጋር ከድሃ አቅም ጋር ያሉ ነገሮችን shift እያደረጉ ዛሬ ተመስገን እያሉ ሀገርም እየመረቁ ለራሳቸውም ደግሞ ፈጣሪ እየመሰገኑ እየኖሩበት ያለው እድል ቀላል ነገር አይደለም።
በዚህ የኦገቴ ስርዓት ሂደት ውስጥ የተቸገረን ወገን ከመርዳትና ችግርን ከመካፈል በተጓዳኝ በሌሎች ህዝባዊ ችግሮች ላይም የጋራ ውይይት ተካሂዶ ለእርቅና ለሰላም ያለሙ ውሳኔዎችም ይተላለፋሉ።
ኦገቴ ሴራው የማይፈታቸው ማያቸው ነገሮች የሉ። ሰማይ በመለስ ህግ በገደበው ምናልባት የአላባ ሴራ ኦገቴ ባህላዊ ዳኝነት ስርዓትም ጭምር ውስጥ ላይ ያለ ነው። እስከ ነፍስ ጉዳይ ጭረስ ያሉ ጉዳዮችን እየጨረሰ በቀላ አይን በደም አይን ይተያዩ የነበሩትን በሰላማዊ ሁኔታ ፈቶ ያ ቤተሰብ ችግሩ ሳይገባ ሳይበጣበጥ ወደ ነበረበት የሚመልስበት፣ አንዳንዴም ችግር ሳይከሰት ጭምር የተፈጠረውን ነገር shape የሚያደርግበት። ብዙ አካባቢ ላይ እንደዚህ ነገሮች የሉም። ለምሳሌ ሌሎች አካባቢ ስትሄድ ይሄ ደም መልስ እንደገና ቂም ተበቀል እንደዚህ አይነት ነገር ይሄ ላይ በአላባ ብሔረሰብ ላይ እንደዚህ አይነት ስርዓት ውስጥ ከተገባ በኋላ ደም ብቀላ፣ ደም መመለስ ሌላ አይነት ነገር የለም። ብዙ ቦታዎች ላይ እንደዚህ ነገሮች ላይ ህግ ነው ገብቶ የሚያረጋጋው። አላባ ኦገቴ ስርዓት ግን ይሄን ያረጋጋል። ማረጋጋት ብቻ አይደለም ይፈታል። መፍታት ብቻ አይደለም፣ የተበላሹ ነገሮች ካሉም ይኪሳል፣ ወደ ነበሩበት ይመልሳል።
ከጥንት ጀምሮ የመጣውን ሰላምን ለማድረግ ሰው ቂመኛ ሆኖ እንዳይኖር በሀቅ የተመሰረተ ነገር እውነት ተቀብራም እንደሆነ ተሰቅላም እንደሆነ በጋራ አንድ ላይ ተወያይተን እንድንፈታና ከዛ በኋላ በሁሉም በዓሉ አሁን ኦሮሞ የራሱ በዓል አለ፣ አላባ የራሱ፣ ኦሮሞ ሁሉም የራሱ እንትን አለ፣ ማነው ሴራ አለው። በዛ ሴራ ከመንግስት ጎን ተሰልፈን እንድንሰራ ነው የምናደርገው የምንሰበሰበውም ኦገቴ የምንባለው።
ሀላባ በኦገቴ ስርዓቱ ማዕቀፍ ውስጥ ከዚህ በሰፋው እውቀቱ ትውልድን እየቀረጸ ዴሞክራሲን ሲተገብር እንደኖረ ነው የሚታየው።
ዲሞክራሲያዊ ነው። ጎጎታው ራሱ ያው ጉምጉማ የሚባል ነገር አለ። ማንኛውም አይነት ውሳኔ ጉምጉማ ላይ በጎጎታ ኦገቴ ያልቃል። ጎጎታ ማለት አጠቃላይ የሀላባ ጠቅላይ ፍርድ ቤት እንደሚባለው የፌዴራል ማለት ነው። የጠቅላላ የሀላባ ጎጎታ ከወሰነ ወሰነ ነው በቃ። ሲወስን ግን ይሄ ማንኛውም ክርክር የተነሳበትን ጉዳይ ሁለቱም ወገን እንዲከራከር ይደረግና ከዛ በኋላ አይ ይሄ መሆን አለበት፣ አንደኛው ጉምጉማ ሁለት ሰዎች ናቸው የሚይዙት፣ በነገር አዋቂ የሆኑ፣ ነገርን መተንተን የሚችሉ፣ በሚገባ ለሰው በሚገባ ቋንቋ ተንትኖ ማየት የሚችሉ ሰዎች ናቸው። ከሙሉ ሀላባ ተመርጦ የጎጎታ ጉምጉማ ተብሎ የሚቀመጡት። ይሄ ነገር የተደረገው አግባብ ነው እኔ ካልኩ አንተ አግባብ ነው አትልም፣ አላግባብ ነው ብለህ ትላለህ። አግባብ መሆኑን ሰዎቹ የሚያውቁ ሰዎች ያውቃሉ። አንተም እኔም ልናውቅ እንችላለን። ብታቅም አላግባብ ነው ብለህ እንዴት አላግባብ ነው ብለህ ሰዎች ሊሉ የሚችሉትን ነገር አላግባብ የሆነው በዚህ ነው፣ በዚህ ነው፣ በዚህ ነው፣ በዚህ ነው ብለህ ትተነትነዋለህ። እኔ አግባብ ነው ያልኩትን ተነትናለሁ። ጉምጉማ ብሎ ይነሳል የገባው ሰውዬ ማለት ነው። ጉምጉማ ካለ ድምፅ ቆጠራ እንደማለት ነው። ጉምጉማ ሰጣችሁ ሀሎ ሩኮይ ሀዩ ጠሪንቶይ ሀዮተ ክጮቦ ይባላል። ጥላ ይጥበብ እና ነገር አዋቂዎችን አላህ ያቆያቸው፣ ለነገር አዋቂዎችም አላህ ጥሩ ሀሳብ ያመንጭላቸው። ሀዮተ ክጮቦ ማለት የጥሩ ሀሳብ አላህ ያመንጭላቸው ብለህ ትጀምራለህ። እኔ እንዲህ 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 ነው፣ እንዲህ አንዱ ጉምጉማ እንዲህ ብሏል፣ አንዱ ቆራ እንዲህ ብሏል፣ አንዱ ቆራ እንዲህ ብሏል። እኔ የምለው ይሄ ቆራ ልክ ነው፣ ይሄ ልክ ነው ያልኩ ለዚህ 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 ብሎ ፖለቲካዊ ጥቅሙን፣ ኢኮኖሚያዊ ጥቅሙን፣ ማህበራዊ ጥቅሙን፣ ባህላዊ ሃይማኖታዊ ጥቅሙን፣ ፋይዳውን፣ ለወደፊቱ ያለው ትውልድ የሚጠቅመውን ነገር ያንን ተንትኜ እኔ አጉጆ ገጣዌን ቆኮተኔን አገ እንደመሰለ ተናግሮ በተሻለው ላይ ነው የሚደመድሙት ብሎ ነው የሚጀምሩት። የመሰለን ተናግሮ በተሻለው ነው የሚደመደመው። እኔ የሚመስለኝ ይሄ ነው ብሎ ያቆማል። ሌላም ጉምጉማ ይላል። ከዛ ይሄ ኢራቡሱ ጉምጉማ ይላል። ያኛው ተመሳሳይ ሀሳብ ሲሆን እሱም ያን ሀሳብ ይል ይልና አሁንም ሶስተኛውም ተመሳሳይ ከሆነ ኢራቱሉ ጉምጉማ ብሎ ይጀምራል ሶስተኛው። ከዛ በኋላ አራተኛም ተመሳሳይ ሀሳብ ካቆነ ቱለማም ብሎ እሱም ይጀምራል። አራተኛ አራት አድርጎ ይደመድመዋል። ከዛ በኋላ በቃ ሌላ ጋር ሌላ እድል አሰብ ይህ ተንዶ ያንተ ሀሳብ ነው የገዛው የኔ ነው ብለን አንተና እኔ የመጀመሪያዎቹ ቆርቶቹ ናቸው። የኔ ነው ያንተ ነው ብሎ ይሉና የኔ ነው ያንተ ነው በቃ ከዛ በኋላ ለማን ያንሳል ይላል። ያኛ የተሸነፈውም ሀሳብ ነው ለማን ያንሳል ይላል። ክርክር የለውም፣ አይቀየምም። እዛ ላይ አጋጣሚ የሆነ መሰረታዊ የሆነ የነገሩ ፍሬ ሀሳብ ላይ የተሳሳተ ግንዛቤ ይሄ አጠቃላይ ጥላው እንዲይዝ ያደረገ ሀሳብ ሌላ ዋና ወማው ንጉሱም ሌሎች ትልልቅ ኢማሞች ነገር የሚያውቁ ሰዎች ከታያቸው ይችን ነገር ተረድታችኋል ወይ ብሎ መሀል ላይ ገብቶ ሀሳቧን ያልተረዳው ሀሳብ ካለች ይነግራሉ። እሷንም ጨምሮ እየተነተኑ እንዲደግፉም እንዲቃወሙም ጭምር ማለት ነው። ካለቀ ከተደመደመ በኋላ ልክ አይደለም ብሎ ማንሳት ማንም አይችልም። በቃ በድምጽ ብልጫ ይጸድቃል።
ይህ የራሱን ዘንግቶ በባዕዳን መሻት ውስጥ በባዘነው ትውልድ ውስጥ ከዓለም መዘመንም ከዓለም መሰልጠንም ሆነ ከዓለም አውቅልሃለሁ ባይነት ጊዜያቶች ሁሉ ቀድሞ ኢትዮጵያውያን አባቶች የኖሩበት ሀገራዊ እውቀት ነው።
ሀገራችን በርካታ ማንነቶችን፣ በርካታ እምነቶችን፣ በርካታ አስተሳሰቦችን ይዛ የምትሄድ ናት። ይሄ እንደሆነ ሁሉ የአንድ ሀገር ህዝቦች እንደመሆኑ መጠን የአንድ አስተሳሰብ ደግሞ የግድ የሚልበት ሁኔታ አለ። በኦገቴ ስርዓት የሀላባ ብሔረሰብ ሲያልፍ የነበረውና ሲከላከል የነበረው አብሮነቱን አጠናክሮ ሲሄድ የነበረው ነገር ዛሬ ለኢትዮጵያ ግን ያስፈልጋል። ዛሬ ለሀገራችን ያስፈልጋል። መተማመኑ አለ፣ መቻቻሉ አለ፣ መግባባቱ አለ፣ መከባበሩ አለ። ጥንት ምንም እውቀት ምንም ስርዓት ባልነበረበት ጊዜ ላይ፣ ዛሬ እውቀትና ስርዓት ባለበት ጊዜ ላይ አገር ወዳልተፈለገ አቅጣጫ የምትሄድበትን ነገር እንደዚህ አይነቶች ነገር ግን እየታከሉ እየዳበሩ እያደጉ ሁሉም አካባቢ እየሰፉ ይሄ አመለካከት ወንድማማችነትን፣ መቻቻሉን፣ መከባበሩን፣ ታላቅነትን፣ ታናሽነትን፣ እናትና አባትነትን ያቀፈ ጉዞ አሁን ለሀገራችን ወሳኝ ሰዓት ነው።
አሁን ኢትዮጵያ ከደረሰችበትና ካለችበት ዓለም አቀፋዊ እውነታዎች አንጻር በሕዝቦቿ እውቀት ጠንክራ መጽናት የሚያስችላትን የራሷን እውቀቶች መጠቀም የሚያስችሏትን ጥረቶች ማድረግ ትሻለች። ለዚህም ሰላማዊውን የጠነከረውን ሕዝባዊ እውቀትና ኢትዮጵያዊ የማንነት እሴቶችን ማየቱ ሀገርን የሚያጠነክረው፣ ኢትዮጵያን የሚያበረታው ሀገርን በአብሮነት የመገንባት ጉዞ አንድ አካል ሊሆን ይገባል።
ሌሎች ማንነቶች አካባቢም ላይ፣ ሌሎች ክልሎች አካባቢም ላይ እንደዚህ አይነት ነገሮች እየጠነከሩ ቢሄዱ ውስጣዊ ጥንካሬ ከፍተኛ ይሆናል። ውስጣዊ ጥንካሬ ያለው ነገር ማንም ሊደፍረው አይችልም። ትልቁ ነገር አላባ ተረት አለ። ትንሽ ጫካ ውስጧን ካመቻቸች አደን ታውላለች ይላል። ትንሿ ትንሽ ናት፣ ውስጧ ግን ጠንካራ ነው። አደን ማለት በርካታ ሰው ነው ወጥቶ አውሬ ያድናል። በርካታ ሰው ወጥቶ ውሎ ሙሉ ማለት ነው። ውሎ ሙሉን ታውላለች። ይሄ ማለት የውስጧ ጥንካሬ እንጂ ጫካነቷ አይደለም። ሀገራችን ይሄ ነገር ያስፈልጋታል። አሁን ከ80 በላይ ያሉ ማንነቶች እንደዚህ አይነት ውስጣዊ ጥንካሬ ሲኖራቸው የውስጥንም የማሳደጉም ይሁን የማስተካከሉን ነገር ይዞ ሊሄዱ የሚችሉበት እድል የመፍጠሩ ነገር ከፍተኛ ነው። ብቻም ሳይሆን እያሰበ ያለ በጠላትነት ሊያጠቃ የሚፈልገው ኃይል፣ የሚከጅለው ኃይል አንተ ስትዘናጋ እኮ ነው፣ የአንተ ውስጥ ጥንካሬ ሳይኖር ነው፣ የአንተ አስተሳሰብና አመለካከት ለዛ ነገር ቦታ ሳይሰጥ ሲቀር ነው መከጀል ብቻ ሳይሆን አጥቅቶ ሊሄድ የሚችለው። እሱን ጭምር ሊከላከል የሚችል አይነት አስተሳሰብ ስለሆነ እኔ ቢያድግና ቢሰፋ፣ ሁሉም እንደዚህ አይነት scope ውስጥ ቢገባ፣ እንደዚህ አይነት ማዕቀፍ ውስጥ ቢገባ፣ የአንድ ጥላ ሰው መሆን የሚችልበት እድል ቢፈጠር እርግጠኛ ነኝ ምንም ነገር ማለት ነው ማንም ቢፈልጋት ሊነካት የማትችል፣ ማንም እንትን ቢላት ሊደፍራት የማይችል፣ ቢሞክር እንኳን የማይችላት ሀገር አድርጎ ማስኬድን መፍጠር ይቻላል የሚል ነገር አለ።
እነዚህን የመሰሉትን ህዝባዊ እሴቶችን ማስተሳሰሩና ኢትዮጵያን በህዝቦቿ እውቀትና እሴቶች ላይ ማጽናቱም በጊዜዎች፣ በስርዓቶችና በሁኔታዎች ከተጫኑበት የግለኝነት ጫና ተላቆ የወንድምን የወገንን መልካም እሴቶችን መጋራትና በጋራ ሀገር ላይ በአቻ ክብር አብሮ ለመኖር መሻትን የሚሸከም ብርታትን ይጠይቃል።
ባህላዊ ስርዓት ኦሮሞ ስደት የገዳ ስርዓት አለ። ገዳ አለ፣ ሙርቴ አለ። አላባ ስመጣ ኦገቴ ስርዓት አለ። እነሱ ገዳ ይላሉ፣ እኛ ኦገቴ እንላለን። ገዳው መሪው ነው፣ እኛ ደግሞ ወማ እንላለን። ወማው መሪ ነው። ሌሎች አካባቢ ስትሄድ በተመሳሳይ እንደዚህ ነገሮች አሉ። ዞሮ ዞሮ እኔ ለሌላው የሚያስተላልፈው መልእክት ምንድን ነው? የገዳውም የሲዳማውም የጌዲኦውም የጉራጌ ቂጫም ሌላውም የአላባውም ኦገቴው እያንዳንዱ በጣም ጥሩ እሴት ነው ውስጡ ላይ ያለው። እሴቶች ሊተሳሰሩ ይገባል። እሴቶች ሊተጋገዙ ይገባል። ማንነቶች የጋራ ቁመና ሊኖራቸው ይገባል። ባህሉ የራሱ ነው፣ ቋንቋው የራሱ ነው፣ ማንነቱ የራሱ ነው። ሀገሩ ግን የጋራ ነው። የጋራ ሀገር እስከመሆኑ መጠን ሁሉም ይሄን ነገር መክፈል የሚገባውን መጣል የሚገባውን ጠጠር እየጣለ አንድነቱን እያስተሳሰረ ቢመጣ፣ ምክንያቱም እዛም እኮ ገዳ ላይ ስትሄድም እኮ የሚዘክረው ሰላም ነው፣ የሚዘክረው አንድነት ነው። ጌዲኦ ላይም ስትሄድ ይሄን ነው። ጉራጌም ላይ ስትሄድ ይሄን ነው። ሌሎች አካባቢ ስትሄድ ተመሳሳይ ነው። ግን ተመሳሳይ ነገሮች ሆኖ ግን ሊተሳሰሩ፣ ሊተቃቀፉ፣ ሊተጋገዙ ወደ አንድ ጎዳና ነን ብሎ እርስ በርሳቸው ማየት የሚችሉበትና ጥንካሬያቸውን እያጎለበቱ ሊሄዱ የሚችሉበት እድል መፈጠር አለበት የሚል መልእክት ነው የሚኖረኝ።
ዲሞክራሲያዊ አካሄድ ጋር ባህላዊ አካሄዳችን ምን ይመስላል የሚለውን የሀላባ ባህል ከዲሞክራሲ ጋር እንዲህ ነው፣ የጋሞ እንዲህ ነው ከሚል ሁሉም ተሰብስቦ ለዚህ አሁን መንግስት ለያዘው ስርዓት ራሱ ሊደግፍ በሚችል መልኩ ሰነድ ሆኖ ቢቀመጥ፣ በሰነድነት ቢጠቀሙት፣ ህዝቡ ታች ያለ ህብረተሰብ አብዛኛው በባህል ነው። መንግስት በክላሽ በመሳሪያ ማቆም አልቻለም፣ ችግሮችን መፍታት አልቻለም፣ ጦርነት ማስቆም አልቻለም ነበር በቅርቡ እስክናይ ድረስ። አብዛኛው ሰው በባህሉ ነው የቆመው። ቀጥ ብሎ ባህል ከጥንት ጀምሮ መሰረት ይዞ ያደገ ስለሆነ የሁሉም ነገር ስሩ ባህል ነው። የመንግስት መዋቅርና መንግስታዊ አስተዳደር ራሱ ያው ስሩ የጠነከረን ባህልን ተደግፎ ቢያድግ እቺ ሀገር ለሌላም ዓለም ተሞክሮ የሚሆን አስተዳደራዊ ስርዓት ሰነድ ወይ ማቅረብ ትችላለች የሚል እምነት ነው ያለኝ።
ትላንት ይሄ ነገር ባልነበረበት፣ እንደዚህ መናገር ባልቻልንበት፣ እንደዚህ መግባባት ባልቻልንበት፣ ብቻው ተናግሮ በምልክት ጭምር ከሌላው ጋር እየተግባባ በነበረበት እኮ የተሻለ ነገር ተሰርቷል። ይሄ አስተሳሰብ ደግሞ ዛሬ በተለያየ means መግባባት በምንችልበት፣ በተለያየ ቋንቋ መግባባት በምንችልበት እድል ላይ ደግሞ ከዚህ በኋላ ባለው በራሱም ቢሆን የራሱ ጉድለቶች እያረመ ሊሄድ የሚችል እድል እንዳለ የሚያሳይ ነገር አለ። ነገር ግን ትልቅ መተማመን የሚፈጥር፣ ትልቅ አብሮነት የሚኖር፣ ምክንያቱም አንድ ሰው ሲኖር ከሰው ጋር ነው የሚኖረው። ከሰው ጋር ሲኖር ደግሞ አንድ ማንነት አንድ ቋንቋ ብቻው አይኖርም። ጉርብትና አለ፣ ራቅ ያለው አለ፣ ቀረብ ያለው አለ። ስለዚህ እንደዚህ አይነት ነገሮች በጠላት ሳይሆን በወዳጅነት እየፈረጅናቸውና በወዳጅነት እያቀረብናቸው ልንኖር የሚችልበት ብንፈጥር በጣም ጠቀሜታ አለው የሚል ነገር አለኝ።
በፊት በተለያየ መልኩ የመንግስት አስተዳደር ስርዓት የያዙ ሰዎች የራሳቸውን ባህልና ወግን፣ ስልጣኔና እውቀት ጥሩ ነገር አድርገን እንድንይዝ በተለያየ መልኩ ጫና ተፈጥሯል። ይህ በራሱ በክሎታል የእያንዳንዱን ብሔረሰብ ወይም የእያንዳንዱን ጎሳን ባህል። ይሄንን የሁሉንም ቀምሮ ለሀገር የሚጠቅም ምንጩና መነሻው የራሱ የሆነን ባህል ለመፍጠር research ኦች መሰራት አለባቸው። የዩኒቨርሲቲ ተማሪዎች በባህል ሲሰሩ የትኛው ባህል ለሰላምና ደህንነት፣ የትኛው ባህል ለሀገር ለግብርናው ኢኮኖሚ እድገት፣ ለንግዱ እድገት የትኛው ነው የሚጠቅመው የሚለውን ነገር ለማወቅ በጽሁፍ መቀመጥ አለበት።
በዚህም የኢትዮጵያውያን ብሔር ብሔረሰቦችን እውቀት የሞላባቸውን ወግና እሴቶችን መፈተሹ፣ ከጊዜ ጋር መመዘኑ የጠንካራዋን ሀገር ጥንካሬዎች የማበርቻ አንዱ መንገድ ነው።
አስተሳሰቦች በበዙ ሰዓት፣ ቁጥሮች በበዙ ሰዓት፣ እውቀቶች በበዙ ሰዓት ጥንካሬዎች ግን ሊላሉ አይገባም።
አያቶቻችን ቅድመ አያቶቻችን ሳይማሩ የተማሩ ናቸው ማለት ይቻላል። ከዚህ ነገራቸው አንደኛ የራሱን የሆነ መሰረት የያዘ ነገር፣ ጦርነት ቢፈጠር፣ ድርቅ ቢመጣ፣ ምቾትና ድሎት ቢመጣ ጭምር ሊረሳ የማይችል፣ ሊቋረጡ ሊበላሹ የማይችሉ መሰረቶችን ጥሎ ሄደዋል። በዚህ ዘመን ደግሞ ይሄን ለማድረግ የተለያዩ እንትን የሚሉ ነገሮች አሉ። አሁን ከአጎራባች አካባቢ ካሉ ከተለያዩ ብሔር ብሔረሰቦች ጋር እንዲህ አይነት ባህሎችን ሰብስቦና ለሀገር እድገት፣ ለሀገር ለውጥ፣ ለሀገር ሰላም፣ ሀገር ሀገር ሆና እንድትቆም ለማድረግ መጠቀም ይቻላል።
ሌሎች ዓለማትም እኮ ከችግር ወጥቶ ዛሬ አቅም ያላቸው የሚባሉ ሀገሮች ችግር ውስጥ አልነበሩም ማለት አይደለም እኮ፣ ከችግር በታች ነበሩ፣ ከኛም በታች ነበሩ። በዚህ ልክ ግን ሁሉም ሰው እርሾ ሊጥል የሚችልበት፣ ሊያገኝ የሚችልበት፣ ተጋግዞ ሊሄድ የሚችልበት፣ አብሮ ሊያድግ የሚችልበት እድል ስለፈጠሩ ነው ዛሬ ጠንካራ አላቸው የሚባሉ አካባቢዎች ነገሮች የሆኑ። የኛው ግን ምንድን ነው? ከዛ በላይ ሊያደርገው የሚችል ነገር የለም ወይ? የኛ ደግሞ ታች መሰረታችን አንጡራ ሀብታችን ከዚህ በላይ ማስወንጨፍ የሚችል እድልም ጭምር ያለው ስለሆነ በዚህ ልክ ሊሄድ ይገባል የሚል ነገር አለ።
ይህ መማርም መዘመንም በዓለም ሳይንሳዊ እውቀት መጎልበትም ለራስ እውቀትና ማንነት ክብር ሰጥቶ ሀገርን በሀገር እውቀት ለመገንባት እንዲሁም ከዓለም ዝማኔ በቀደመው በአባቶች ሀገራዊ እውቀት ኮርቶ የመስራት ወኔን የሚጠይቀው ስራ ነው። በህዝባዊ እውቀቶች በደረጀች ሀገር ላይ ሆኖ እውቀትን ከባዕዳን የናፈቀና የጠባቂነት የሩቅ ናፋቂነትን እሳቤን አርቆ የአባቶቹን እውቀት ከዘመን ጋር ያወዳጀውን ትውልድ መቅረጹ፣ ኢትዮጵያዊ እውቀቶችን ለዓለም ችግሮች መፍትሄ ማስገኛ አድርጎ መቸሩም ለዛሬው ሀገራዊ ምሁራኖች የሚተወው ስራ ይሆናል። ከህዝቦቿ እውቀቶች አጋርታን ይህኛውን እሳቤ የቸረችልን ባለዛላዋ ባለበርበሬዋ የረጋችና የሰከነችው ደማቋ ሀላባ በዕድሜ የረዘሙ ባለታሪኮች የሆኑ ሃይማኖታዊ ተቋማትን፣ የህዝቦች የአብሮነት የመወዳጀትና የመቆራኘት አሻራ የተከተበባቸውን ታሪካዊ ስፍራዎችን ይዛ ትገኛለች። ሀላባ ዞን ያሏትን ተፈጥሯዊ ሀብቶቿን በማጎልበት ለሀገራዊ ጥቅም ለመዋልም ያለሙ ስራዎች እየተከናወኑባት ይገኛል። የተፈጥሮ ሀብቶችን በማልማት የሀገርን መልኮች የቀየሩ ውጤታማ ስራዎች በተተገበሩባትና እየተተገበሩ ባሉባት ሀገር ላይ በሀላባ ይህን መልካም ተሞክሮ በመውሰድ የተጀመሩት ስራዎች የሁሉንም እገዛና ድጋፍ የሚሹ ሆነው ይታያሉ። ከነዚህ ስራዎች መካከል በቀዳሚነት የሚታየው የመሰረተ ድንጋዩ የተኖረለት ከ2000 ሄክታር በላይ የሚሰፋው የአርቶ ፋማ ፓርክ ነው። ይህ ፓርክ ዓመቱን በሙሉ የሚፈሰውን የፋማ ፏፏቴንና ከጤና መድህንነቱ በተጨማሪ ውበትን ለብሶ በተንጣለለው መስክ ላይ የመሬቱን ውስጣዊውን ምስጢራዊውን አፈጣጠሩን ጉልበትና ኃይል በብዛትና በእርጋታ በሚተነው እንፋሎቱ፣ በውሃው ግለት ሲጠጉትም በመፍለቅለቁ የሚያሳብቀው አርቶ ፍልውሃን ያጣመረ ፓርክ ነው። እነዚህን የተፈጥሮ ሀብቶችን ያስተዋሉት የሀላባ አይኖችም የምሁራኑን እውቀት ያጣመሩትን ጥናቶች አከናውነዋል።
አሁን የምንገኝበት ቦታ በቅርቡ ትልቅ ፕሮጀክት መሰረት ድንጋይ የጣልንበት አርቶ ፋማ ፓርክ ከሚገነባባቸው አንዱ ቦታዎች ነው። ይህ ቦታ እንግዲህ ለቱሪስት መስህብነት ወይም ደግሞ የዞኑ የአንዱ የቱሪስት መስህብ አካል ተደርጎ የሚወሰድ ነው። ከ2000 ሄክታር በላይ ነው እኛ በዘንድሮ ዓመት በአርቶ ፋማ ፓርክን ለመስራት ያሰብነው ከዚህ ውስጥ ደግሞ action area ዎችን ወይም ደግሞ ስራዎቹ የሚሰሩበትን ቦታዎችን ለይተናል። ይህን አርቶ ፋማን በደንብ አድርገን ይሄን ፋማ ፏፏቴን ከአርቶ ጋር በጣም ቀላል በሆነ ወጪ በድልድይ አገናኝተን መንገድ አለ፣ ሁለቱ የሚገናኙበትን መሰረተ ልማት በማሟላት ትልቅ ፓርክ ለማድረግ አስበናል።
ፓርኩ አጠቃላይ አርቶ ፋማ ፓርክ ነው የሚባለው። ፋማ የሚባለው ከሀላባ ወንዝ ላይ ትልቅ ፏፏቴ አለ። እሱን አንድ ላይ አካቶ ወደ 2000 ሄክታር መሬት ላይ ነው ይሄ ፓርኩ የሚያርፈው ማለት ነው። ግን የአርቷ ብቻ ወደ 815 ሄክታር ላይ ነው የአርቶ አካባቢ ያለችው። ስለዚህ ከዚህ እስከ ከተማ ድረስ፣ እስከ ፏፏቴው፣ የፋማ ፏፏቴ እስካለበት ድረስ ያለውን የሚያገናኝ ፓርክ ነው የሚሆነው ማለት ነው። ስለዚህ እዚህ አካባቢ ትልቅ እንትን የሚፈጥር ነው። ይሄ ለኢኮኖሚውን በጣም የዚህ አካባቢ ሰዎች ከፍተኛ ስራ እድል የሚፈጥር፣ የሀላባንም ደግሞ አብሮ ይዟት የሚነሳ፣ የሀላባን ኢኮኖሚም የሀላባን ቱሪስት እንትኑ በጣም ገቢዎችን የሚጨምር፣ እንደ ሀገርም ደግሞ ትልቅ እንትን ይጥራል ብለን እንግዲህ ይሄንን አቅደናል። ይሄንን መንግስትም ማንም እንዲያግዘን ነው የምንፈልገው፣ ይሄን ነገር እንዲሳካ ማለት ነው።
እዚህ ጋር መጥተው አርቶ ላይም ፋማ ላይም በጋራ በምናደርገው ነገር የመንግስት ሚና ከፍተኛ ነው። መንግስት መሰረተ ልማት ያሟላል፣ መንገዶችን ያሟላል፣ ውስጥ ለውስጥ የመብራት ዝርጋታዎችን፣ አረንጓዴ ልማትን መንግስት ለመስራት አቅዷል። ከዛ ውጭ ያሉትን ግን እያንዳንዷን ጥናት አስጠንተናል። የ socio economy ማህበራዊና ኢኮኖሚ ጥናቶች ተጠንተዋል የአካባቢው፣ እንዲሁም የ environmental ወይም ደግሞ የአካባቢ ተጽዕኖ ግምገማ ጥናት ተሰርቷል። በርካታ ጥናቶች ሰርተናል። አርቶንም የአርቶ ውሃ የጂኦሎጂ ጥናት በወላይታ ሶዶ ዩኒቨርሲቲ አማካይነት ጥናቶች ተሰርተዋል። ስለዚህ እነዚህ ጥናቶች ሁሉ አልቀዋል።
ልክ እንደ ሌሎቹ ሀገራዊ ፕሮጀክቶችም የአርቶ ፋማ ፓርክ የግንባታ እቅድ የአካባቢውን ተፈጥሯዊ ሀብት፣ የአካባቢውን ማህበረሰብና ሀገራዊ ጥቅምን ማዕከል አድርጎ ነው የተነደፈው።
ፓርኩ እንግዲህ ሰፊ ነው። አርቶ ፍልውሃን እንደምታውቁት ፋማ ፏፏቴንም ቢሆን አልተጠቀምንበትም። ለረዥም ዓመታት ጥቅም ላይ አልዋለም። ይሄ ደግሞ በጥናት ዘንድሮ ከክልሉ ከተማ ልማት ጋር በመሆን ጥናቶችን አጥንተን ስኬታማ እንዲሆን በርካታ ስራዎችን ስንሰራ ነበረና ካሁን በኋላ እነዚህ የምታያቸው ነገሮች ሳይባክኑ ወደ ውጤት እንደሚሆኑ ነው። እነዚህ ነገሮች ደግሞ ሲሰሩ በርካታ የስራ እድልም ተያይዞ ይፈጥራል። ምክንያቱም አካባቢው ላይ ከብት በማርባት የሚተዳደሩ አሉ፣ ድንጋይ በማውጣት የሚተዳደሩ አሉ እና እነዚህ ህብረተሰብ ክፍሎችም ደግሞ ጥናቱ የሚመልሳቸው ናቸው። ለነሱም ጭምር የስራ እድል የሚፈጥር፣ የመንግስትን ከዘርፉ የሚገኘውን ገቢ ለሀገርም ጭምር የውጭ ምንዛሪም ሊያስገኝ የሚችል በመሆኑ ፓርኩ በእነዚህ እይታ ውስጥ ያለ ነው። ከዛ ውጭ ስኬታማ እንዲሆን ሁሉም ህብረተሰብ የበኩሉን አስተዋጽኦ ማድረግ አለበት። መንግስት እንደ መንግስት ድርሻውን መወጣት አለበት። መሰረተ ልማቶችን፣ የተለያዩ ነገሮችን በማሟላት የመንግስትን ድርሻ መወጣት አለበት። ህብረተሰቡ ደግሞ ጥናቱን መሰረት አድርጎ በሚመጡ ነገሮች ተደጋግፎ ለዛ ቀና ቀና ትብብር ማድረግ አለበት። ከብት በጣም ልቅ የሆኑ ቦታዎች አሉ። እነዚህን ደግሞ መንግስት በሚያመጣው direction የጋራ መግባባት ተደርሶ ህብረተሰቡ የራሱን አስተዋጽኦ ማድረግ አለበት።
አሁን እኛ ያው ባለፈው የመሰረተ ድንጋይ ተጥሏል። እዚህ ጋር እዚህ ቦታ ላይ ትልቅ ፓርክ ለመስራት ነው እቅድ ያለው ማለት ነው። ስለዚህ ጠቀሜታውን ከፍ የማድረግ፣ አሁን ከሀላባ ሆሳና የሚያልፍ አስፓልት አለ፣ እዚህ ከአጠገቡ ነው የሚያልፈው። ያንን እንትን በመጠቀም እዚህ አካባቢ ብቻ ሳይሆን የውጭ ቱሪስቶችም እንደው የሚጠቀሙበት የሆነ ትልቅ ፓርክ ለመፍጠር ነው እንግዲህ እቅድ ተይዞ ዲዛይን ተሰርቶለት ሁሉ ነገር ሰርቶለት ያለው። ያ ነገር ተጠናቆ ሲጠናቀቅ ያ እንትን በ phase by phase ነው implement የምናደርገው። ስለዚህ በዛ ውስጡ ላይ ብዙ ነገሮች ነው ያለው። እዛ ላይ አንደኛ የአካባቢው ማህበረሰብ መጥቀም ነው። ይሄ አካባቢ የስራ እድል እንዲፈጥር ማድረግ ነው። የሀላባ ማህበረሰብ መጥቶ ስራውን እረፍት የሚያገኝበትና እዚሁ ደግሞ ታጥቦ በዘመናዊ መልኩ ደግሞ ታጥቦ እንትን የሚገለገልበት ሁኔታ መፍጠር ነው። ከዛ በተረፈ የኳስ የስፖርት ማዘውተሪያ ስፍራዎች እዚህ ውስጥ እንዲኖሩ ይደረጋል።
የውድድሮች፣ የፈረስ ግልቢያ ውድድር፣ ሰዎች ፈረስን የሚለማመዱበት ቦታ እንደ እዚሁ አካባቢ ላይ የሚያከራዩ፣ እዚሁ አካባቢ ሰዎች እንዲያከራዩ ተደርጎ ፈረስን እንትን እንዲያደርጉ እናደርጋለን። ከፍ እያለ ሲሄድ ደግሞ international የሆኑ የፈረስ ግልቢያ ውድድሮች ለማካሄድ፣ የሞተር ሳይክል ውድድሮች፣ የመኪና ውድድሮች ከትላልቅ company ዎች ጋር በመነጋገር እዚህ አካባቢ መጥተው ውድድሮቻቸውን እንዲያካሂዱ ያንን ቦታ የማመቻቸት ስራ የሚሰራ ነው የሚሆነው። ለሀገሪቱ በጣም ወሳኝ የሆነ ብዙ ቱሪስቶችን የሚስብ ፓርክ ይሆናል የሚል እንግዲህ እቅድ ይዘን ነው እየተንቀሳቀስን ያለነው።
ለዚህ እቅድ እውን መሆንም የዜጎች፣ የባለ ሀብቱና የመንግስት ተሳትፎ ያስፈልጋል።
ይህም ቦታ እኛ ስናቅደው በመንግስት ብቻ ይሰራሉ ብለን አይደለም። እንትን ቦታዎችን ማመቻቸት፣ አረንጓዴ ማድረግ፣ ዲዛይኑን እንትን የማድረግ ነገር ነው በመንግስት በኩል የሚሰራው። አረንጓዴ ማለት መንገዱን የማውጣት፣ ለዚህ በተለይ የህዝባዊ የሆኑ ነገሮችን መስራት ነው። ግን ለምሳሌ ሆቴሎች ያስፈልጋሉ። እዚህ አካባቢ ላይ ሰዎች ቱሪስቶች ከመጡ የሚያድሩበት ቦታ ያስፈልጋል። ያንን የሚያድሩበት ቦታው እንትኑ ላይ ፓርኩ ላይ ተለይቷል። ለዛ ፓርክ ሆቴሎች፣ እዛ ሆቴሎች ደግሞ ኢንቨስተሮች ናቸው መጥተው እዛ ቦታ ላይ invest እንዲያደርጉ የሚጠበቀው ማለት ነው። ግን በጣም ትልቅ ፓርክ ስለሆነ እንግዲህ በአሁኑ ሰዓት የኢትዮጵያ መንግስት በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ከመጡ በኋላ የፓርክ እንትን በጣም እየተነቃቃ ነው ያለው። የተለያዩ ሀገሮች ላይ፣ የተለያዩ ክልሎች ላይ እየተፈጸሙ ነው ያሉት። እኛም ከዛ inspired ሆነን ነው የተነሳነው። ይሄንንም ደግሞ መንግስት በጣም ከፍተኛ ኢንቨስትመንት የሚጠይቅ ፕሮጀክት ስለሆነ የፌዴራል መንግስትም ሆነ የክልል መንግስትም በተለይ ደግሞ የጠቅላይ ሚኒስትር ዶክተር አብይም እንዲያግዙን እንግዲህ ጥሪዬን እናስተላልፋለን።
ባለሀብቶች መጥተው አካባቢው ላይ invest እንዲያደርጉ፣ እንዲያለሙና አገልግሎት እንዲሰጥ ነው የምንፈልገው። ቁሊቶ ከተማ እንደሚታወቀው አምስት በሮች አሏት። ስለዚህ ከዚህ አካባቢ የሚመጣውን በሙሉ ቱሪስቶችን መሳብ እንፈልጋለን። እዚህ እንዲዝናኑ እንፈልጋለን። ተዝናንተው ለሰርግም ይሁን ለተለያዩ ፕሮግራምም ደግሞ ቁሊቶን ከተማ ማረፊያ አድርገው እንዲጠቀሙ ይሄ ፓርክ በጣም ወሳኝ ነው እና ፓርኩ phase by phase ተገንብቶ አገልግሎት ይሰጣል የሚል እምነት አለን።
የተያዘው እቅድና ጅምር ስራዎቹ በሀገር እጆች ታግዘው እስኪሰምሩ ድረስም ፋማ ፏፏቴ በሞገስ መጓዙን ይቀጥላል። ብዙዎች ለመድኃኒትነት የሚጠቀሙት የአርቶ ፍልውሃም ለህመማቸው ቀርበው በእንፋሎቱ ለታከሙት መፍትሄን፣ የእንፋሎቱን እርጋታና ብዛት ለሚታደሙትም ግርምትን እየቸረ ይታያል።
አሁን ይሄ አካባቢ እንደምታወቀው በጣም ከተራራው አካባቢ ላይ በጣም ትልቅ ጎርፍ የሚመጣበት አካባቢ ነው። ይህ አካባቢ ከዚህ ቀደም ፊት በጣም ውሃ የሞላበት እና እኛ በምናውቀው እድሜ ራሱ ቄጠማ ምናምን በጣም ጨፌ የሆነ አካባቢ ነበረ። ደለል እየመጣ እየሞላበት እንትን አበላሽቶታል። ድሮ አባቶቻችን እንደሚነግሩን ደግሞ ይህ አካባቢ ልክ እንደ ሐይቅ በጣም ሰፊ ሐይቅ የነበረበት አካባቢ ነው። የአካባቢ ጥበቃ ስራዎች ከመጀመሪያ ጀምሮ የተሰራ፣ እዛ ጋር ከኋላ እንደምትመለከቱ እዛ ጋር ያ ደን ያልነበረ በጣም የተጋጋጠ መሬት የነበረበት ነበር። አሁን ያኛው እንትን ተሰርቶለት በቀጣይም ደግሞ በሰፊው ይህንን አካባቢ የማልበስ፣ በአረንጓዴ ልማት የማልበስ ስራዎች ለመስራት እንግዲህ መሰረተ ልማት ድንጋይ ተጥሏል። እዚህ አካባቢ ላይ እንትን ለማለት አንዱ የመጀመሪያው ስራ የሚሆነው አካባቢውን በአረንጓዴ እንትን አድርጎ እና ደግሞ ዙሪያውን ደግሞ ከልሎ፣ እንደምታውቀው ከብቶች ምናምን አካባቢ ይገቡበታል። ከህዝቡ ጋር ውይይት አድርገናል። ያ ውይይት ጥሩ ፍሬ ያገኛል። ምክንያቱም ሰው ከብቶቹን አምጥቶ የሚያውልበት ቦታ ነው። ከብቶች ወደ ሌላ ነገር እነሱ ይሄን አካባቢ ለቱሪዝም እነሱ ተጠቃሚ እንዲሆኑ በአካባቢው ጥናት ተካሂዷል። የማህበራዊ፣ social፣ ኢኮኖሚያዊ እንትኑ የሚታየውን ነገር ሁሉ ጥናት ተካሂዶበታል። በዛ የዛው መሰረት ደግሞ mitigation measure ኦች የሚወሰዱ ነው የሚሆነው በዚህ እንትን ላይ። ስለዚህ ዋናው ከሁሉ በፊት አካባቢውን የመጠበቅ ስራ የሚሰራ ነው የሚሆነው። እየተሰሩ የተጀመሩ ነገሮችም አሉ።
አርቶ ከፍል ውሃው ከእንፋሎቱ በተጨማሪ የተንጣለለው ሰፊው መስክም በላዩ ከተሰማሩት እንስሳቶች ጋር ተዳምሮ ልክ እንደ ሕዝቡ ሁሉ መርጋትንና መስከንን ተላብሶ አንድ የመንፈስ እርካታን፣ በዚያ መቆየትን የሚያስመኝ ስሜትን ያጋባል። ስለዚህ ሀላባ በራስ እውቀት በሕዝቦች ማንነት መሰረት ላይ ጸንቶ የተቀረጹ ትውልዶች የሚኖሩባት ሀገር ኢትዮጵያ ከራሷ የሚተርፏት ተፈጥሯዊ ሀብቶችም ሆነ በትውልዶች የተኖሩ ጥልቅ እሴትና እውቀቶች ባለቤት መሆኗን መስክራለች።